It's time to stop. It's time to stop.
አዲስ ዓመት፣ አዲስ ህይወት፣ ለውጥ በሌለው የቀን መለዋወጥ። ለብዙዎቻችን አብሶም በዚህ ጊዜ የዓለም፣ የሀገር፣ የ social media ው ጩኸት በበዛበት፣ ነገሮች ረጋ ብሎ ለማስተዋልና ለማተኮር እድል በማይሰጥበት ወቅት ሌላ በእድሜ ላይና በእድሜሽ ላይ አንድ ዘመን ተጨምሮ ሀ ብለን ከጀመርን ቀናት ተቆጥረዋል። እንደ እውነቱ ከሆነ ህይወት ላይ ልንክዳቸው የማንችላቸው ሁኔታዎች አሉ። ከዚያም መካከል አንዱ የመኖር ትርጉም የለኝም ብለህ ማሰብ ነው። በአካባቢ ሰው ላይኖር ይችላል። የኔ የምትላቸው ሰዎች አጥተህ ሊሆን ይችላል። ሰውም ላይወድ፣ ላይፈልግ፣ ላያቀርብ ይችላል። በጣም ኃጢአተኛ፣ በፈጣሪ ፊት መቅረብ የማትችል ነውረኛ ነኝ ብለህ ልታስብ ትችላለህ። ብቻ ምንም ይሁን ምንም ፈጣሪ ጻድቅ ብለህ ከምታስበው እኩል የመኖር አንድ እድል፣ አንድ ዘመን ጨምሮልሃል። አዲስ ዓመት ሲጋረም ብዙ ግለሰቦች ማምጣት የሚፈልጉትን ለውጥ ግምት ውስጥ በማስገባት ስለ ህይወታቸው ያሰላስላሉ። የአዲስ ዓመት መጀመሪያ አዲስ ጅምርን ስለሚያሳይ ግቦችን ለማውጣትና አዎንታዊ ልምምዶችን ለመፍጠር እድል ይሰጣል። ድህነትን ለማሻሻል፣ ዓላማ እና የሥራ ምቾትን ለመከታተል፣ ጤናማ ግንኙነት ለማዳበር፣ ህይወትን ለመለወጥ ግዴታ ይጠቅመሃል። ይህ ቪዲዮ በመጪው ዓመት ራሳችሁን በማሻሻል የእድገት ጉዞ እንድትጀምሩ የሚያግዛችሁ ስድስት ተግባራዊ ምክሮች የያዘ ስለሆነ እስከ መጨረሻ በመከታተል በ2016 ያላሳካችሁትን ዓላማና ሀሳብ በ2017 እንድታሳኩት እናበረታታችኋለን። በአንደኛ ደረጃ ላይ ሊጠቀስ የሚችለው ግልጽ የሆነና ሊደርስባቸው የሚችላቸውን ግቦች አውጣ። ግልጽና ሊደረስባቸው የሚችሉ ግቦች ማውጣት በአዲሱ ዓመት ህይወትን ለመለወጥ የመጀመሪያ ወሳኝ እርምጃ ነው። የምታወጣው ግብ አቅጣጫ በማሳየት ተነሳሽነትን ስለሚሰጥህ ለስኬት የመንገድ ካርታ እንድትፈጥር ያስችልሃል። እንደ ጤና፣ ግንኙነት፣ ስራ ወይንም ፋይናንስ ባሉ የተለያዩ የህይወት ዘርፎች ላይ በጥልቀት በማሰላሰል የዓመቱ መጨረሻ ላይ መድረስ የምትፈልግበት ግብ ቅረጽ። ይህን እቅድ ስታወጣ ደግሞ SMART የተሰኘውን እቅድ የማውጫ ስልት መጠቀም ግብህን ይበልጥ የተሳካ እንዲሆን ይረዳሃል። SMART የግብ አወጣጥ ማለት የምናወጣው እቅድ ለእያንዳንዱ ነገር የተወሰነ፣ ሊለካ የሚችል፣ ሊደረስበት የሚችል፣ ከህይወታችንና ከተግባራችን ጋር ተዛማጅነት ያለው እንዲሁም በጊዜ የተገደበ መሆን አለበት ማለት ነው። ለምሳሌ በሚቀጥለው ዓመት ስፖርት መስራት እጀምራለሁ ከሚል ግልጽ ያልሆነ ሐሳብ ይልቅ ለሚቀጥለው 3 ወራት በሳምንት 5 ቀን ለ30 ደቂቃ የአካል ብቃት እንቅስቃሴ አደርጋለሁ በማለት እቅድ ማውጣት ይበልጥ እንዲሳካ ያደርገዋል። ይህ ግልጽ የሆነ እቅድ ምን ማድረግ እንዳለብህ በትክክል በመረዳት እድገትህን ለመለካት ያስችልሃል። ሁለተኛው ደግሞ አዎንታዊ አስተሳሰብን ማዳበር ነው። በሕይወታችን ውስጥ ትርጉም ያለው ለውጥ ለማምጣት ከፈለግን የግድና አስፈላጊ የሆነው አዎንታዊ አስተሳሰብ ነው። የምታስብበት መንገድ በድርጊትም ሆነ በአጠቃላይ ለሕይወት ፈተናዎች ባለ አመለካከት ላይ እጅግ በጣም ተጽዕኖ አለው። ስለዚህ ምስጋናን በመለማመድ የአዲሱን ዓመት ጉዞ ጀምር። በእያንዳንዱ ቀን ትንሽም ቢሆን ሕይወት በአዎንታዊ ገጽታዎች ለመሙላትና ለማድነቅ ጊዜ ውሰድ። ይህ ልምምድ ትኩረትን ከአሉታዊ ገደቦች ወደ መልካም አመለካከቶች ይለውጣል። በተጨማሪም በዕለት ተዕለት እንቅስቃሴ ውስጥ አንደበታዊ ኃይልህን በሕይወትን አካትት። አዎንታዊ የሆኑ አንደበታዊ ማረጋገጫዎች በራስ መተማመንን ለመገንባት ያለንን ጥንካሬና ችሎታ ያስታውሰዋል። ስለዚህ ግቦችን ማሳካት እችላለሁ፣ በድፍረት አዳዲስ ድሎችን እቀበላለሁ በሚሉ አንደበታዊ የድል ቃላቶች ራስንና ቀንህን ጀምር። በጊዜ ደግሞ እነዚህ የድል ቃላቶች የአስተሳሰብህን ንድፍ የበለጠ ወደ ብሩህና ወደ መልካም አመለካከት ለመቀየር ይረዱሃል። በተጨማሪም ራስን በአዎንታዊ ተጽዕኖ ሰዎች መክበብም አስፈላጊ ነው። አስተሳሰብህና አእምሮ የሚገነቡ መጽሐፍትን ማንበብ፣ አነቃቂ ፖድካስቶችን ማዳመጥ ወይንም በማህበረሰብ አገልግሎት ውስጥ አዎንታዊ በሚያበረታቱ ተግባራት ላይ መሳተፍ አዲስ አመለካከትን ለመገንባት እጅግ የሚጠቅምና ተግባራዊ ሊደረግም የሚገባው ነው። አዎንታዊ አስተሳሰብን በምታዳብርበት ጊዜ ጽናት ታዳብራለህ። ይህም ደግሞ በእድገት ጉዞ ላይ የሚነሱ መሰናክሎችን ለማለፍ እጅግ በጣም ይረዳሃል። ሶስተኛ፣ ጤናማ ልማዶችን አሳድግ። ጤናማ ልማዶችን መፍጠር ለዘላቂ ለውጥ መሰረት በመጣል አጠቃላይ ደህንነትን ያሳድጋል። የአዲሱ ዓመት መጀመሪያ የዕለት ተዕለት እንቅስቃሴዎች እንደገና ለመገምገምና ጤናማ ልማዶችን ማካተት የምትችልባቸው ቦታዎች ለመለየት ጥሩ ዕድል ይሰጣል። ስለዚህ አዲሱን ልማድ ለመገንባት ጥቃቅን የምትላቸውን የአመጋገብ፣ የአካል ብቃት እንቅስቃሴና የእንቅልፍ ሁኔታን እጅግ በጣም መገምገም አስፈላጊ ነው። በአመጋገብ ላይ ትንሽ ማስተካከያዎችን ማድረግ ማለትም እንደ አትክልት፣ ፍራፍሬ የመሳሰሉ ምግቦችን በመጨመር ጣፋጭ ምግቦችን መቀነስ በጊዜ ሂደት ከፍ ያለ ወደ ጤና ህይወት ያሻሽላል። ከቤት ውጪ ከመመገብ ይልቅ በቤት ውስጥ ምግቦችን ማዘጋጀት ጤናማ አመጋገብ መሆኑን ብቻ ሳይሆን ገንዘብን ቆጣቢ ያደርገዋል። እንዲሁም መደበኛ የአካል ብቃት እንቅስቃሴ ማቋቋም አስፈላጊ ነው። ሩጫና የእግር ጉዞ ወይንም የምትወዳቸው ሌሎች እንቅስቃሴዎችን በማድረግ በአዲሱ ዓመት አዲስ እቅድን ያዝ። አጫጭር የአካል ብቃት እንቅስቃሴን ስሜትን ለማሻሻልና የኃይልን ደረጃ ለመጨመር ውጤታማ ሊሆን ይችላል። በተጨማሪም በቂ እረፍት ለማድረግና ከድካም ለማገገም የሚያስችል የእንቅልፍ እረፍት መውሰድ ይህ መርሃ ግብር እጅግ በጣም አስፈላጊ ነው። የማያቋርጥ የእንቅልፍ ልማድ በአጠቃላይ ጤናማ ደህንነት አስተዋጽኦ ያደርጋል። በመጨረሻም ስለ አእምሮ ጤንነት ተጠንቀቅ። ማሰላሰል ወይንም የቀን ውሎን ጆርናል ማድረግ፣ እነዚህ የመሳሰሉ የአስተሳሰብ ልማዶችን ማካተት ጭንቀትን ለመቀነስ፣ ትኩረትን ለማሻሻል፣ ራስን ለማወቅና ለማጎልበት ይረዳሉ። እነዚህ ጤናማ ልማዶች በማዳበር በአዲሱ ዓመት ራስን ወደ ስኬት አቅርበው። የተግዳሮቶች በብቃትና በዓላማ ለመወጣት ደግሞ ኃይል ይሰጥሃል። አራተኛ፣ ያልተቋረጠ ትምህርት አዳብር። ቀጣይነት ያለው የመማር አስተሳሰብን ማዳበር በአዲሱ ዓመት ለግል እድገትና ለውጥን ለማምጣት እጅግ በጣም አስፈላጊ ነው። እውቀትህን ለማስፋትና ችሎታህን ለማሻሻል ያለ ፍላጎት ሁሉ ጊዜ በሚለወጠው ዓለም ውስጥ መላመድና ጥንካሬን ይጨምርልሃል። በሚሰቡህም ወይንም ከስራ በሚመጣው ተጨማሪ ትምህርቶችና አጫጭር ኮርሶች ራስን አዳብር። የተለያዩ ዌብሳይቶችን ወይም ዩቲዩቦችን በመጠቀም ስራህን እየሰራ ለተሻለ ነገር ራስህን ማዳበር አለብህ። በየሳምንቱ አዲስ ነገር ለመማር ጊዜ በመመደብ ራስን ክህሎት ከፍ ማድረግ ብቻ ሳይሆን አዳዲስ እድሎችና አመለካከቶችን መክፈት ትችላለህ። የስነ ጽሁፍ ሰው ካልሆንክ በቀር ልቦለድና ኢልቦለድ እንዲሁም ከህይወት ጋር የማይገናኝ ሌሎች መጽሐፎችን ከማንበብ ይልቅ አመለካከትን የሚቀይሩና ተግባራዊ እርምጃ እንድትወስድ የሚያደርጉን መጽሐፎችን በማንበብ ተጨማሪ ደግሞ በወርክሾፖች፣ በሴሚናሮች ወይንም በኮንፈረንሶች ላይ በመሳተፍ የተሻለ ህይወትና የተሻለ ማንነትን በተሻለ ዓመት ውስጥ ገንባ። አምስተኛ፣ ጊዜን በአግባቡ ተቆጣጠር። ውጤታማ የጊዜ አጠቃቀም በህይወት ውስጥ ትርጉም ያለው ለውጥ ለማምጣት ወሳኝ ነገር ነው። የዓመቱ መጀመሪያ ቅድሚያ የሚሰጣቸው ነገሮች ለመገምገምና ምርታማነትን የሚያበረታቱ አሰራሮችን ለመስረት አመቺ ጊዜ ነው። በአሁኑ ሰዓት ጊዜ እንዴት እንደምትመደብ በመተንተን ለጭንቀትና ለአቅም ማነስ አስተዋጽኦ የሚያደርጉ ተግባራትና ኃላፊነትን ለይ። ዕለታዊንም ሳምንታዊ እቅድ መፍጠር ጊዜን በብቃት የመለየትና የማዋቀር ችሎታን ያሳድጋል። ቀንን ለተወሰኑ ተግባራት በተዘጋጁ ብሎኮች በመከፋፈል ለእረፍትና ራስን ለመንከባከብ ጊዜ ሊኖር ይገባል። በጊዜ ዙሪያ ድንበሮችን በማበጀት ከውሎ ላይ የሚረብሹ ነገሮችን በመቀነስ ምርታማነትን ያሳድጋል። በተጨማሪም የተስተካከለ የስራ ቦታ ትኩረትን ለማሻሻል ጭንቀትን ይቀንስልሃል። የስራ ቦታህን ደግሞ መማሪያና ትኩረት መስጫ ያደርግልሃል። የመኖሪያ አካባቢህን ማደራጀት ግቦችን ለማሳካት በምትሰጥበት ጊዜ የበለጠ ግልጽና ውጤታማ እንዲኖር ያስችለዋል። የምታዋቅራቸው ፋይሎች፣ የምታወጣቸው እቅዶች በወረቀት ላይ የተመሰረቱ ከሆኑ ለመጥፋትና ለመበላሸት እንዲሁም ፈልጎ ለማግኘት አስቸጋሪ ስለሚሆኑ ዲጂታል በሆነ መንገድ ለማዋቀር የተሻለ እንዲሆን ያደርገዋል። በስራ ሰዓት የሚመጣብንን ድካምና ስልቹነት ለመቀነስ ደግሞ ፖሞዶሮን የመሳሰሉ ቴክኒኮች በመጠቀም ለህይወት በጣም አስፈላጊ ነው። ይህ ቴክኒክ ከ25 እስከ 30 ደቂቃ ከሰራ በኋላ ለ5 ደቂቃ የምታርፍበት መንገድ ነው። ይህ አካሄድ ጊዜን ማቃጠልና መካከል ዘላቂ ምርታማነት እንዲኖር እንዲሁም ጊዜን በብቃት በመምራት ለውጥ ለመከታተልና ግቦችን ለማሳካት የሚረዳ አካባቢ ይፈጥርልሃል። ስድስተኛና የመጨረሻው ከሰዎች ጋር ህብረት አድርግ። ተመሳሳይ አስተሳሰብ ካላቸው ግለሰቦች ጋር ግንኙነት በገንባት የአንተን የለውጥ ጉዞ በእጅጉ ሊያሳድግ ይችላል። ተመሳሳይ ሀሳቦችን ከሚያጋራ ወይንም ከሚፈልጋቸው ለውጦች ካገኙ ሰዎች ጋር መገናኘት በዋጋ ሊተመን የማይችል ድጋፍና መነሳሳት ሊሰጥ ይችላል። የአካል ብቃት ቡድኖች፣ የመጽሐፍ ክበቦች፣ የሙያ ድርጅቶች ከፍላጎትና ከግቦች ጋር የሚጣጣም ወይንም የአካባቢ ወይንም የ social media ግንኙነት መገንባት እጅግ በጣም አስፈላጊ ነው። በእነዚህ ቡድኖች ውስጥ መሳተፍ የባለቤትነትና የተጠያቂነት ስሜት ያሳድጋል።
ከእኩዮች ጋር የመሳተፍ ተሞክሮችን ለመለዋወጥ፣ ምክርን ለመጠየቅና ስኬቶችን በጋራ ለማክበር ያስችላል። የድጋፍ ሰጪ ቡድን በአባል በመሆን የሚገኘው ማበረታቻና ወዳጅነት ለውጥ በኃይል ለማሳካት ጉልበት ይሆነናል። ልምድ ያካበቱ አማካሪዎች እይታ ግልጽ የሆነ አቅጣጫ ስለሚሰጠን ተግዳሮችን በብቃት ለመደሰት ያስችለናል። በተጨማሪም ግንኙነቶችን ለመገንባት የማህበራዊ ሚዲያዎችን ኃይል አቅልለህ አትመልከት። እንደ ቴሌግራም፣ ፌስቡክ ወይንም ኢንስታግራም፣ ሊንክድን ያሉ መድረኮች አንተን የሚያነሳሱ ቡድኖች ወይንም ግለሰቦች እንድታገኝ ያግዙሃል። በኦንላይን ላይ ካለው አነቃቂ ይዘት ጋር መሳተፍ አዎንታዊ አስተሳሰብን ሊያዳብርና ግቦችን በምትከታተልበትም ጊዜ የዕለት ተዕለት ተነሳሽነት ሊሰጥ ይችላል። በአዲሱ ዓመት እነዚህ ስድስት ምክሮች ተግባራዊ በማድረግ ግልጽና ሊደረስባቸው የሚችሉትን ግብ በማውጣት፣ አዎንታዊ አስተሳሰብህን በማዳበር፣ ጤናማ ልማዶችን በመገንባትና ቀጣይነት ያለው ትምህርትን በመቀበል፣ ጊዜን በአግባቡ በመምራትና ከደጋፊዎችና ከማህበረሰቦች ጋር በመገናኘት ለውጥን ጠንካራ መሰረት መፍጠር ትችላለህ። የእድገት ጉዞ ትጋትን፣ ጽናትና ራስን መገዳደር ፈቃደኛ መሆንን ይጠይቃል። ነገር ግን የተሟላ ሕይወት የሚያሰኘው ሽልማትን የማይለካ ነገር ነው። በዓመት መጨረሻ ላይ ራስን ዛሬ ባቀድከው ቦታ ላይ ስላታገኘው የሚሰማ ደስታ ከሰዎች ከምታገኘው ክብር እያሰብክ ጥርስን መንከስ አለብህ። ወዳጄ፣ በዛሬው ቪዲዮ በአዲስ ዓመት አዲስ ሕይወት ለመኖር የሚጠቅሙ ስድስት ነጥቦች አይተናል። ሀሳቡን ከወደዳችሁትና ከነዚህ ውጪ ሌሎች ነጥቦች እንዲነሱ የምትፈልጉት ከሆነ comment section ላይ አስቀምጡልን። ይህ ቪዲዮ ጠቃሚ ነው ካገኛችሁት like፣ share፣ subscribe ማድረግ አትርሱ። ቤተሰብ ያልሆናችሁ ቤተሰብ በመሆን አብረን ረጅም ርቀት እንጓዝ ስንል በአክብሮትና በፍቅር እንጠይቃለን። ሰላም ይብዛላችሁ።